ልንገራችሁ ማለት ነው። አዋጭ የሆነ ስራ ጀምሬ እና ሳይታሰብ ሰው ለካ ሀብታም የሚሆነው በትንሽ ነገር ነው። እኛ የሚመስለን ትልቅ ነገር ድርጅት ከፍለን ወይም ትልቅ ሱቅ ወይም ትልቅ ነገር ከፍተን የምንለወጥ የሚመስለን ነገር ግን መለወጥ የምንችለው በትንሽ ነገር ነው። እውነት የመጨረሻ ላይ ማሳያችሁን ቪዲዮ ከዚህ ቀጥሎ ህዩትና comment ና አስተያየታችሁን ስጡ ማለት ነው። ቢያንስ እንኳን ሰዓታችሁንም time ኣችሁንም ሳይወስድ ቀን ሌላ ስራ እየሰራችሁ ከ9 ሰዓት እስከ 2 ሰዓት ወይም እስከ 1 ሰዓት የሚሰራ ስራ ነው። አዋጭ ነው ማለት ነው። ነገር ግን አገራችን ምናልባት ደግሞ ላያሰሩን ይችላሉ ደንቦች እንጂ በጣም አዋጭ ስራ እውነት ይህን ቪዲዮ እስከ መጨረሻው ህዩት፣ የማትገምቱት ማለት ነው። Even እንኳን ሌላ ስራ ሱቅ ከፍታችሁ ከጎን ላይ የምትሰሩት ስራ ነው ማለት ነው። እና ይህን ቪዲዮ እስከ መጨረሻው ህዩት፣ share like አድርጉ። በዚህ አጋጣሚ ደግሞ ሙስሊም እህቶችን ልምድ ያላችሁ ባህሬን መሄድ የምትፈልጉ contact አድርጉኝ ማለት ነው። ባህሬን እየላኩ ስለሆነ ግን direct በረራ የለም፣ ትራንዚት ነው። ያንን አምናችሁ መሄድ የምትፈልጉ ካላችሁ ለባህሬን contact አድርጉኝ ማለት ነው። እና በተረፈ ማለት ነው እንዲሁም ቤት መግዛት ለፈለጋችሁ እህቶቼ ቤት መግዛት እንፈልጋለን ፋሲዬ ጠይቂልን ላላችሁኝ ጠይቄ ያለውን ከአዲስ አበባ፣ ኦሮሚያ፣ ኮዬ የሚለውን ነገር ይዤላችሁ መጥቻለሁ። ይህን ቪዲዮ share ና like አድርጉ ማለት ነው። ነገም ደግሞ የሚገርም የፍቅር ታሪክ አቀርብላችኋለሁ፣ እናንተም ትማሩበታላችሁ ማለት ነው። አመሰግናለሁ። በማርያም በአላህ subscribe እና like እያደረጋችሁ አሳድጉኝ። ሰላም እንዴት ናችሁ የኔ ውዶች የኔ ማሮች? ሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ ከጎኔ ስለሆናችሁ ከልብ አመሰግናለሁ። እና በዚህ አጋጣሚ አረብ ሀገር ያላችሁ እህቶቼ እህቶቻችሁ ወደ ተለያየ አረብ ሀገር መሄድ የምትፈልጉ ካላችሁ contact አድርጎኝ። ሳውዲና ባህሬን ማለት ነው። ሳውዲና ባህሬን ልምድ ያላቸው አብሶ በአስቸኳይ ሙስሊም እህቶቼ ይፈለጋሉ ማለት ነው። ለጊዜው አንድ ክርስቲያን አንድ ሙስሊም ነው የተባለው። ክርስቲያኗ ያው process ጨርሳ ቪዛ ጨርሳ ትኬት ብቻ የሚጠብቀው፣ ሙስሊሟ ደግሞ ልምድ ያላት ብትሆን ይመከራል። ደሞዝ ጣጣ የለውም ተብሏል ማለት ነው። ለባህሬን ያው ትራንስፖርቱ ግን ትራንዚት ነው። ይሄን እያመናችሁበት ነው ስጠይቁኝ ማለት ነው። የኩዌት ግን ከምዝገባ ያለፈ ነገር ስለሌለ በደላላ እንዳትበሉ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። የእህትነት ምክሬ ነው እና አዋጭ የሆነውን የስራ ሙከራዬን ላሳያችሁ ወድጃለሁ። እስኪ ትንሽ አሳይቻችሁ ልመለስ። ትንሽ እዩትና ልመለስ። ሙሉን ቪዲዮ ግን እስከ መጨረሻ እዩት። በቀን ስንት እንደማገኝ፣ እንዴት ደፍሬ እንደሰራሁ እንደጀመርኩት ከቤት ቁጭ ከምል። ብዙዎቻችሁ ፋስዬ እርጉዝ ነሽ፣ እርጉዝ ነሽ፣ እርጉዝ ነሽ ትላላችሁ። እንግዲህ በዚህ አጋጣሚ አዲስ ምስራች፣ አዎ እርጉዝ ነኝ። ሁላችሁም በዱዓና በጸሎት አትርሱኝ። እንግዲህ መጨረሻዬን እግዚአብሔር አሳምሮት ፈጣሪ ለማቀፍ ያብቃኝ። ለእናቴ የእናትና የአባቴ ጸሎትና እምነት ያብቃኝ ማለት ነው የምፈልገው። እንዲሁም የባለቤቴ ጉጉት። በተረፈ ስራው እኛ የሚመስልን አንድን ስራ ስንጀምረው አሳይቻችሁ ልመለስና ወደ ሌላ ጨምራለሁ።
ችፕስ ጀምሬ ያለው እሺ ውዶች፣ ስራ ጀምሪ ስራ ጀምሪ ያላላችሁኝም ይኸው ችፕስ ጀምሬ ያለው እየመጣችሁ ግዙኝ። እርጥብ አለ፣ ችፕስ አለ። ነገ ደግሞ ሳምቡሳና ብስኩት እንጀምራለን። ያው ገና ዛሬ የመጀመሪያ ሰዓታችን ነው። ችፕሱ እንግዲህ በዚች ወረቀት ላሳያችሁ። በዚች ወረቀት 20 ብር ነው፣ 20 ብር ነው ማለት ነው። እዚች ቀያችኋት 20 ብር ነው የምንሸጠው። እየመጣችሁ አበረታቱን። ካቻፕ ከተጨመረበት ደግሞ 25 ብር ነው። ይሄኛው ካቻፕ የሚገዛው የውጩ ነው፣ የውጩ ካቻፕ ነው። 180 ብር 170 ብር ነው ሱቅ የምንገዛው ሳላዛ።
ስራ ጀምሬያለሁ። እሺ እየመጣችሁ አበረታቱኝ ማለት ነው። ቆይ ቆይ ወላ
ስራው ችፕስ ነው። ችፕስ መሸጥ፣ ከጎኑ ደግሞ ሳምቡሳ፣ ብስኩት። ለምሳሌ 1 ኪሎ ዱቄት 20 ፍሬ ይወጣዋል ማለት ነው። ወይም 15 ፍሬ፣ 15 ፍሬ ታወጡና 20 20 ብር ነው የሚሸጠው። 1 ኪሎ ዱቄት 120 ብር ነው። ዘይት ደግሞ 1400 ብር ነው። ጭቃውን ነው ማለት ነው። ጭቃው ነው የምጠቀመው 1400 ብር ነው። እና በቀን በትንሹ ከቺፕስ ብቻ 500 ብር ታገኛላችሁ። እሱም በወር ስንት እንደሚመጣ ሂሳብ ስሩ ማለት ነው። እና ከዛው ከበራችሁ ላይ ሳትርቁ እርጥብ ሰው ደግሞ እርጥብ 50 ብር ነው። 10 ብር ዳቦ 50 ብር ነው የሚሸጡት። እሱም ደንበኛ ከያዛችሁ ወንበሮች ደርድራችሁ በሰፊው ትሰሩበታላችሁ እና አዋጭ ስራ ነው። እውነት ለመናገር አዋጭ ነው። ሰው ደግሞ መክሰስ ርቦት ስለሚመጣ በትምህርት ሰዓት ደግሞ ከ9 ሰዓት በኋላ ተማሪዎች ከትምህርት ሲለቀቁ እንደ ማሳነፊያ እንደ መንገድ አካሄድ ይቆጥሩታልና እየቆረጠሙ ሲሄዱ ሊያጠግብ አይደለም ግን በቃ አላደ ከሱቅ ከሚገዛው ብስኩት እሱ ይሻላል ብዬ ስለሚታሰብ በጣም አዋጭ ነገር ነው። እርጥብን ደግሞ በእንቁላል በአቮካዶ መስራት ትችላላችሁ እና አዋጭ ስራ ነው። እንግዲህ እኔም በወር ገና ከጀመርኩ 2 ቀኔ ነው። እንግዲህ ወር በሞላ ወጪና ገቢውን ትርፍና ኪሳሪውን ማሳወቃችሁ ይሆናል። በዚሁ አጋጣሚ ደግሞ ቤት ጠይቃችሁኛል። ኮንዶሚኒየም መግዛት ለምትፈልጉ እንዲሁም አዲስ አበባ ወይም ደግሞ ኮዬ የሚሸጥ ባለአንድ መኝታ ቤት 1.6 ሺህ ማለት ነው። 1.6 ሺህ፣ ባለ ሶስት መኝታ 2.5 ሺህ፣ ባለ ሁለት መኝታ አሁንም ባለ ሁለት መኝታ 2.8 ሚሊዮን ማለት ነው። 2.8 ሚሊዮን ነው። 2.5 ሚሊዮን ነው። 1.6 ሚሊዮን፣ 6 ሚሊዮን 50 ያለው ጭማሪ እንግዲህ እዩት፣ እንደዛ ነው። አዲስ አበባ ደግሞ ባለ ሶስት 7.7 ሚሊዮን ነው። 7 ሚሊዮን አለ ባለ ሶስት ማለት ነው። አምስትም አለ። እዳውን የጠነቀቀ ከዳ ሁሉ ነገር እዳ ምናምን የሌለበት ማለት ነው። አሁን ለምሳሌ 1.6 ያለ ባለ አንድ መኝታ እዳ ይኖርበታል ወይም 5 ዓመት አላለፈውም ማለት ነው ኮንዶሚኒየሙ። ይህን ጥንቃቄ አድርጉ። በነገራችን ላይ ኮዬ ፈቻ እርካሽ ነው። ብዙ ሰው ደግሞ ወደዛ እኔም ሂጄ አይቼው ነበር በሆነ በለቅሶ ነገር እንዳለ ኮንዶሚኒየም ነው። ነገር ግን የውሃ እጥረት አለ። ብዙም ተፈላጊነት የለውም። ለምን እንደው አላውቅም። ወደ ኮዬ ፈቻ ማለት ነው እንጂ ወደዛ ቅናሽ ነው። አዲስ አበባ ላይ ስትመጡ ግን ከስም አዙሮ የጨረሰ እዳ የሌለበት እስከ ስም ማዞሪያው እስከ ሁሉም 7 ይጨርሳል ማለት ነው። 7 ሚሊዮን ይጨርሳል። ወደ ጋርመንት በቅርብም ጓደኛዬ ክስታ ገብታለች። የድሬዳዋ ልጅ ናት። 7 ነጥብ ነው የጨረሰባት እስከ ስም ማዞሪያ እዳውን የጨረሰ እየዘጋ ኮንዶሚኒየም ማለት ነው። ባለ ሶስት መኝታ ቤት ባለ አራትም አለ ባለ ሁለትም አለ። ግን ስፋታቸውና ጥበታቸው ይለያል። ሁሉም ኮንዶሚኒየም አንድ አይደሉም። እኔ ብዙ ኮንዶሚኒየሞች የተባሉ አይቻለሁ ገብቼና አንዳንዱ በጣም ውስጡ ሰፊ ነው። አንዳንዱ ደግሞ የኮርኒስ ያክል አይደለም የሚከፋፈለው መኝታና ሳሎን ተብሎ ማለት ነው። በጣም ትንሽ ነው የተያያዘ ነው እና የእሱም ስፋት ካሬያቸው ስለሚለያይ ዋጋቸው 6 ነጥብ 5 ነጥብ 5 ሚሊዮን፣ 6 ሚሊዮን፣ 4 ሚሊዮን የሚለው የካሬያቸው ጥበትና ስፋት እንዲሁም ደግሞ የቤቱ አሰራርና ጥራት እንዲሁም ደግሞ እዳቸውን ጨርሰዋን አልጨርስም የሚለው ነገር ነው የሚያስወድዳቸውና ከዚህ ነገር ጥንቃቄ አድርጋችሁ ስትገዙ ይህን ነገር check አድርጉ ማለት ፈልጋለሁ። እመቤቴ ማርያም እንግዲህ ከሁላችንም ጋር ትሆን። አሁን ጾም ነው፣ እኔም እየጾምኩ ነው በአቅሜ። እስኪ comment ላይ እርጉዝ ይጾማል አይጾምም የሚለውን comment ላይ አስቀምጡልኝ። እንዲሁም ደግሞ ጸበል መጠመቅ እችላለሁ አልችለውም የምለውን እብን ብዙ ሰው ትችያለሽ ይላል። ብዙ ሰው ደግሞ አትጠመቂ መንፈስ ያለው ሰው ስለሚኖር ጥሩ አይደለም ለጥንሱ ይላኛልና እስኪ comment ኣችን ጻፉልኝ። የእህትነት ምክራችሁን ነው። ነገ ደግሞ አዳዲስ ስራዎች አመጣላችኋለሁ። አብራችሁን ቆዩ። ግን share like እያደረጋችሁ አበረታቱኝ። እውነት አሁንም 30,000 እንኳን ላስገባችሁኝ የመዳም ቅመሞች አስገቡኝ ማለት ነው። ለእኔ የሚጠቅሙኝን ለእናንተ share ለማድረግ ፍቃደኛ ነኝ። አመሰግናለሁ። እወዳችኋለሁ ማለት ነው። ስለ አረብ ሀገር ደግሞ አዳዲስ information ስኖር እኔ share አደርግላችኋለሁ።
አሁን ላይ ሁለት ልጆች አሉ ወደ ባህሬን የሚሄዱ፣ የእነሱ process አልቆ ከሀገር ሲወጡ አስረዳችኋለሁ። በዚህ አጋጣሚ ባህሬን ያላችሁ የምትፈልጉት ነገር ካለ በቅርብ የምትመጣ ልጅ ስላለኝ በፈቃደኝነት እልክላችኋለሁ። Contact አድርጉኝ።
ችፕስ ጀምሬ ያለው እሺ ውዶች፣ ስራ ጀምሪ ስራ ጀምሪ ያላላችሁኝም ይኸው ችፕስ ጀምሬ ያለው፣ እየመጣችሁ ግዙኝ። እርጥብ አለ፣ ችፕስ አለ። ነገ ደግሞ ሳምቡሳና ብስኩት እንጀምራለን። ያው ገና ዛሬ የመጀመሪያ ሰዓታችን ነው። ችፕሱ እንግዲህ በዚች ወረቀት ላሳያችሁ። በዚች ወረቀት 20 ብር ነው፣ 20 ብር ነው ማለት ነው። እዚች ጋር ያያችኋት 20 ብር ነው የምንሸጠው። እየመጣችሁ አበረታቱን። ካቻብ ከተጨመረበት ደግሞ 25 ብር ነው። ይሄኛው ካቻብ የሚገዛው የውጩ ነው፣ የውጩ ካቻብ ነው። 180 ብር 170 ብር ነው ሱቅ የምንገዛው። ሳላዛ